ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እንሆ። ኢትዮጵያ ጥያቄዋ በሕልውና ደረጃ ያለ በመሆኑ መንግስት በያዘው የዲፕሎማሲ መንገድ አሊያም በወታደራዊ ኃይል የባህር በር ማግኘት የግድ እንደሆነ እየገለጸች ነው። ኢትዮጵያ የጠላትን ስብስብ አጥፍቶ የሚጠፉ ድሮኖችን በከፍተኛ ቁጥር እያመረተች መሆኗን አስታወቀች። የተባበሩት አረብ ኤሚሬትስ ዌስት ባንክን መጠቅለል ቀዩን መስመር ማለፍ ነው ስትል እስራኤልን አስጠነቀቀች። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁ እኔ አምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። ከሰሞኑ ጠቅላይ ሚኒስትር አብይ አህመድን ጨምሮ በመከላከያ ከፍተኛ አመራሮች በኩል ቀይ ባህርንና የኢትዮጵያን ባህር በር ጥያቄ የተመለከቱ ጉዳዮች እየተነሱ ነው። ኢትዮጵያ ጥያቄዋ በሕልውና ደረጃ ያለ በመሆኑ መንግስት በያዘው የዲፕሎማሲ መንገድ አሊያም በወታደራዊ ኃይል የባህር በር ማግኘት የግድ እንደሆነ እየተገለጸ ነው። ጽዮን ላይኩን ዝርዝር ዘገባ አዘጋጅታለች።
ሳምንቱ በታላቁ የአባይ ወንዝ ላይ ከተገነባው የህዳሴ ግድብ ጎን ለጎን የቀይ ባህርና የኢትዮጵያ የባህር በር ፍላጎት ከፍ ባለ መልኩ የተንጸባረቀበት ሳምንት ሆኖ አልፏል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የመከላከያ ሰራዊት ከፍተኛ አመራሮች ቀይ ባህርን ከቀይ ባህርም አልፎ ኢትዮጵያን ከባህሩ 60 ኪሎ ሜትር ርቀት ላይ እንድትገኝ የሚያደርጋትን ወደብ የተመለከተ ንግግር ሲያደርጉ ተደምጠዋል። ጠቅላይ ሚኒስትሩ አባይ የሺህ ዓመታት ስህተት ሆኖ መታረም ከቻለ ቀይ ባህር የ30 ዓመት ስህተት ነው፣ ነገ ይታረማል፣ የሚከብድ ነገር የለውም ብለው ሲገልጹት፣ የመከላከያ ሰራዊት አመራሮች በበኩላቸው ለኢኮኖሚያዊ እድገት ማነቆ ሆኖ እንዲሁም በጸጥታ ስጋቶች ውስጥ ለመቆየት ምክንያት የሆነንን የባህር በር አልባነት መሻር የሚቻለው ኢትዮጵያ የወደብ ባለቤት ስትሆን መሆኑን ሲገልጹ ተደምጠዋል። ይህንንም ለማስፈጸም መንግስት በጀመረ የዲፕሎማሲ መንገድ የማይሆን ከሆነም በወታደራዊ ኃይል ዝግጁነት መኖሩንም ነው የገለጹት። ይህንንም ተከትሎ ሰሞነኛው ንግግር ኤርትራ ላይ የሚደረግ ወታደራዊ ዛቻ ነው የሚል ድምዳሜ በኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኩል ተሰጥቶበታል። በተለይም የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ የአሰብ ወደብ ወደ ኤርትራ የሄደበትን መንገድ በማንሳት ሲያብራሩ በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በርን ያክል ለመስጠት ህጋዊ ውክልና አልነበረውም። ስለዚህ ታሪካዊ መብት አለን ማለታቸውን ተከትሎ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል የኤርትራን ጥንታዊ የመካከለኛ ዘመንና ዘመናዊ ታሪክ ማዛባት ነው የሚል ምላሽ ሰጥተውበታል። ሜጀር ጀነራሉ ከዚያም ባሻገር ኢትዮጵያ ከባህር ባላት ርቀት ከባህሩ በኩል ላሉ የጸጥታ ችግሮች ተጋላጭ ከመሆን ጋር በተገናኘ እንዲሁም ኢኮኖሚያዊ ሁኔታዋን በማንሳት ኢትዮጵያ በፍጹም ችላ የማትለው ጉዳይ መሆኑን ሲያነሱ ተደምጠው ነበር። ሌላኛው የመከላከያ ኮር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰ የመከላከያ ኃይሉም ሆነ የመከላከያ ኮሌጁ ይህንን የኢትዮጵያን ጥያቄ ለማስፈጸም እንደሚሰራ ገልጸዋል። ብርጋዴር ጀነራል ቡልቲ ኢትዮጵያ ከቀይ ባህር በ60 ኪሎ ሜትሮች ርቀት ላይ ሆና አግባብ በሌለው መንገድ ከባህሩ ተጠቃሚ እንዳትሆን ተደርጋለች። በመሆኑም መንግስት ይህን ችግር ለመቅረፍ በሚሰራው ስራ ላይ መከላከያም የራሱን ድርሻ ይወጣል ነው ያሉት። ከጥቂት ጊዜያት በፊት ይህን ጥያቄ ማንሳት ያሳስር ነበር ወይንም ያስገድል ነበር ያሉት ጀነራሉ አሁን ግን የባህር በር ጥያቄ የህልውና ጥያቄ ሆኗል ሲሉም ተናግረዋል። መንግስት በጀመረው ዲሞክራሲያዊ መንገድ በሰላማዊ ንግግር በሰጥቶ መቀበል ጥያቄው የማይፈታ ከሆነ መከላከያ ከመንግስት የሚሰጠውን ግዳጅ ለማስፈጸም ዝግጁ ነው ሲሉም ነው የተደመጡት። ሁለቱም የመከላከያ ከፍተኛ ጀነራሎች በተመሳሳይነት ያነሱት ደግሞ ይህንን የኢትዮጵያን ጥያቄ የሚደግፉ ትልልቅ ሀገሮች መኖራቸውን ነው። ከጠቅላይ ሚኒስትሩ ጀምሮ እስከ ጀነራሎቹ ድረስ በተመሳሳይ አቋም የተገለጸው የቀይ ባህር ጉዳይ ቀጣዩ ጊዜ ኢትዮጵያ የወደብ ባለቤት ለመሆን የምትወስዳቸውን እርምጃዎች አመላካች ተደርገው እየተወሰዱ ነው።
ኢትዮጵያ የጠላትን ስብስብ አጥፍቶ የሚጠፉ ድሮኖችን በከፍተኛ ቁጥር እያመረተች መሆኗን አስታወቀች። ጠቅላይ ሚኒስትር አብይ አህመድ ብልጽግናን ማረጋገጥ የሚያስብ ሀገር ቀጥሎ ሊያስብበት የሚገባው ወሳኙ ነገር የወታደራዊ አቅም መሆኑን ኤሮ አባይ የድሮን ማምረቻን በጎበኙበት ወቅት ገልጸዋል። ሚደቅሳ መንግስቱ ዝርዝር አለው።
ጠንካራ የጦር ኃይል የሚለካው በጦር መሳሪያ አቅም ብቻ ሳይሆን የአንድን ሀገር አጠቃላይ የኢኮኖሚ፣ የቴክኖሎጂና የፖለቲካ ጥንካሬ በመያዝ እንደሆነ ይነገራል። አንድን ሀገር ከሚያቆሟት ምሰሶዎች መካከል አንደኛው የኢኮኖሚ ለውጥ እንደሆነ አምናለሁ የሚለው የኢትዮጵያ መንግስት በተለያዩ ፕሮጀክቶችና ወደ ውጭ የሚላኩ ምርቶችን በመጨመር እንደሚረጋገጥ አስረድቷል። በ2015 ዓ.ም. የሆሚቾ የጥይት ፋብሪካን መገንባት የጀመረው የኢትዮጵያ መንግስት ከ5 ወራት በፊት ተጠናቆ ለኢትዮጵያ ብቻ ሳይሆን ለውጭ ሀገራት ጥይት ማቅረብ መጀመሩን ጠቅላይ ሚኒስትር አብይ አህመድ ፋብሪካውን በጎበኙበት ወቅት አስታውቀው ነበር። ኢትዮጵያ በ3 ወራት ጊዜ ውስጥ ብቻም ከጥይት ሽያጭ ከ30 ሚሊዮን ዶላር በላይ ገቢ ማግኘቷም ተገልጾ ነበር።
ክላሽ እናመርታለን፣ ስናይፐር እናመርታለን። እነዚህ አይነት ነገሮች ከመግዛት ወጥተን አምርተን ለሌሎች የምንሸጥ ሀገር መሆናችን እና በጣም በአጭር ጊዜ ውስጥ፣ 2 ዓመት ባልሞላ ጊዜ ውስጥ ይሄ አቅም ተገንብቶ በማየቴ በጣም ከፍተኛ ክብርና ደስታ ይሰማኛል። በዚህ 3 ወር ብቻ ከ30 ሚሊዮን ያላነሰ ዶላር ሽያጭ ሽጠናል።
አሁን ላይ ሁሉንም አይነት የመድፍ ጥይቶች ማምረት እንደምትችል የተነገረላት ኢትዮጵያ የተለያዩ ድሮኖችን ማምረት ከጀመረች ሰነባብታለች ተብሏል። ጠቅላይ ሚኒስትሩ ከዚህ ቀደም ስካይዊን ኤሮኖቲክስ የተባለ የድሮን ማምረቻ ማስመረቃቸው የሚታወስ ሲሆን በአየር ኃይልና በኢንሳ የሚመረቱ ድሮኖች መኖራቸውንም ነበር የተናገሩት። ነሐሴ 29 ዕለት 2017 ዓ.ም ኤሮ አባይ የተሰኘውን የድሮን ማምረቻ ተቋም የጎበኙት አብይ አህመድ አጠቃላይ የኢኮኖሚ መንገድ መስመር እየያዘ ሲሄድ ብልጽግናን ማረጋገጥ የሚያስብ ሀገር ቀጥሎ ሊያስብበት የሚገባው ወሳኙ ነገር የወታደራዊ አቅም ጉዳይ ነው ሲሉ ተደምጠዋል። የኢትዮጵያ ኢኮኖሚም በግብርና፣ በኢንዱስትሪ፣ በቴክኖሎጂ፣ በቱሪዝምና በማዕድን ዘርፎች እያሳየ ያለው እድገት ተስፋ የሚጣልበት ነው ያሉት ጠቅላይ ሚኒስትሩ እድገቱ ግን በወታደራዊ አቅም መጠናከርና መደገፍ እንዳለበት ተናግረዋል። አክለውም አሁን ላይ የጠላትን ስብስብ አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እየተመረቱ እንደሚገኙ አብይ አህመድ ጠቅሰዋል።
አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል።
ከእነዚህም በተጨማሪ በእጅና በኪስ መጠን የተዘጋጁ ለስለላ አገልግሎት የሚውሉ ትናንሽ ድሮኖችን መዘጋጀታቸውን ጠቅላይ ሚኒስትሩ ተናግረዋል።
ለ surveillance የሚውሉ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን።
የወታደራዊ ጦር ኃይልና የፖለቲካ ተጽዕኖ የአንድ ሳንቲም ሁለት ገጽታዎች እንደሆኑ ተንታኞች ሲገልጹ፣ ማደግና ለውጥ ማሳየት ደግሞ በሁለቱም በኩል የተሳለ ሰይፍ የመሆን ያክል ሀያልነትን እንደሚያላብስ ያውሳሉ። ጠቅላይ ሚኒስትሩም ከዓመታት በፊት ኢትዮጵያ ድሮኖችን ማስታጠቅ ቀርቶ ለማግኘት ራሱ አስቸጋሪ እንደነበር አስታውሰው፣ አሁን ግን አገሪቱ ድሮን ከመግዛት አልፋ የራሷን አቅም ተጠቅማ ማምረት መጀመሯ አዲስ ምዕራፍ መሆኑን ገልጸዋል። አክለውም ኢትዮጵያ የህልውናና ሉዓላዊነት ስጋት በሚገጥማት ጊዜ እድገቷን ለማስጠበቅ ቴክኖሎጂን በመጠቀም የሚገነባ ወታደራዊ አቅም እንደሚያስፈልጋት አጽንኦት ሰጥተዋል።
የተባበሩት አረብ ኤሚሬትስ ዌስት ባንክን መጠቅለል ቀዩን መስመር ማለፍ ነው ስትል እስራኤልን አስጠነቀቀች። ይህ ማስጠንቀቂያ የተሰማው አሁን በስልጣን ላይ ያሉ በርካታ የእስራኤል ባለስልጣናት ዌስት ባንክን ሙሉ በሙሉ ለመጠቅለል ግፊታቸውን አጠናክረው መቀጠላቸውን ተከትሎ መሆኑን ኤኤፍፒ ዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥናም ጉዳዩን በዝርዝር ተመልክቶታል።
ተቺዎቹ ፍትህን የደፈለቀ፣ ፖለቲካን በስሜት ያጣፋ፣ የሁለት መንግስታት እቅድን ያጨናጎለ ይሉታል። ለደጋፊዎቹ ግን በእርግጥ ፌሽታ ነው። የእስራኤሉ ቀኝ ዘመም ፖለቲከኛ የገንዘብ ሚኒስትሩ ቤዛሌል ስሞትሪች በኢየሩሳሌም ለተሰበሰቡ ጋዜጠኞች እንዲህ ሲሉ ተናገሩ። ዌስት ባንክን ጠቅልሎ የመውሰድ ጊዜው ደርሷል ሲሉ። ይህ የእስራኤል አክራሪዎች ውሳኔ እንደነሱ ሁሉ በአክራሪው ቱጃር ከምትመራው አሜሪካ በስተቀር ነባር ወዳጆቿ ጭምር ተቃውመውታል፣ አውግዘውታልም። ከእነዚህ ሀገራት መካከል እንደ አውሮፓውያን አቆጣጠር በ2020 በተፈረመው የአብርሃም ስምምነት ከእስራኤል ጋር ሙሉ ለሙሉ ዲፕሎማሲያዊ ግንኙነት መመስረት የቻለችው የተባበሩት አረብ ኤምሬትስ ዋነኛዋ ስትሆን፣ ዌስት ባንክን መጠቅለል ቀዩን መስመር ማለፍ ነው ስትል እስራኤልን ማስጠንቀቋን ኤኤፍፒ በዘገባው አመልክቷል። ኤኤፍፒ የተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስትር የፖለቲካ ጉዳዮች ረዳት ሚኒስትር ላና ኑሴቤህን ጠቅሶ እንደዘገበው ከመጀመሪያው ጀምሮ የአብርሃምን ስምምነት የምንመለከተው ለፍልስጤም ሕዝብ ባለን ቀጣይነት ያለው ድጋፍና ነጻ አገር የመመስረት ህጋዊ ፍላጎታችንን ለማስቻል እንደ አንድ መንገድ ነበር። ሆኖም ግን ዌስት ባንክን ጠቅልሎ መውሰድ ለተባበሩት አረብ ኤምሬትስ ቀይ መስመርን ማለፍ ይሆናል ሲሉ ተናግረዋል። የተባበሩት አረብ ኤምሬትስ ስምምነቱን ለመፈረም ከቻለችባቸው ቁልፍ ምክንያቶች አንዱ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀድሞ መንግስት ዌስት ባንክን የመጠቅለል ሀሳብ እንዲሁም በዮርዳኖስ ሸለቆ ጭምር የሚደረጉ ሰፈራዎችን ለማቆም በመስማማቱ ነበር። እንደ ኤኤፍፒ ዘገባ እስራኤል በኃይል በያዘችው ዌስት ባንክ ከ3000 በላይ ቤቶችን ለመገንባትና ሰፈራን ለማስፋፋት E1 የሚል መጠሪያ የሰጠችውን ፕሮጀክት ያጸደቀች ሲሆን፣ E1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክን ለሁለት በመክፈል ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚያቆራርጥ ነው። ውሳኔው ለእስራኤልና ለፍልስጤም ጠብ የሁለት መንግስታት መፍትሄ የሚባለውን የተንጠለጠለ ሀሳብ ጨርሶ የሚገድል በመሆኑ የተባበሩት መንግስታት ድርጅትና የአውሮፓ ህብረትን ጨምሮ በርካታ የዓለም ሀገራት እስራኤል በዚህ እቅድ እንዳትቀጥል ጠይቀዋል። በርካቶችም የኔታንያሁ መንግስት ውሳኔው የሚያስከትለውን መዘዝ ቆም ብሎ ሊያጤነው ይገባል እያሉ ነው።
ግብፅና ሱዳን ለኢትዮጵያውያን የኩራት ምልክት የሆነውን ታላቁ የህዳሴ ግድብን የስጋት ምልክት ነው ሲሉ ገለጹ። በህዳሴው ግድብ ምረቃ ዋዜማ ላይ የግብፅና ሱዳን የውጭ ጉዳይና የውሃ ሚኒስትሮች በካይሮ ባደረጉት ውይይት ኢትዮጵያ በአባይ ግድብ ላይ ያላትን ፖሊሲ እንድትቀይር የሚጠይቅ መግለጫ ማውጣታቸው ተገልጿል። ዝርዝሩን አዳም መሐመድ ይዟል።
እስከ 130 ሚሊዮን ይደርሳል ተብሎ የሚገመተው የኢትዮጵያ ሕዝብ 50% በላይ የሚሆነው ወይም ከ60 ሚሊዮን ሕዝብ በላይ መብራት አያገኝም። ይህም ቁጥር የጣሊያን ወይም የደቡብ አፍሪካ አጠቃላይ የሕዝብ ብዛት እንደማለት ነው። ኢትዮጵያ ታላቁን የህዳሴ ግድብ የገነባችው ያለባትን ዘርፈ ብዙ ችግሮች ለመቅረፍ እንጂ በወንዙ ተጠቃሚ የሆኑትን ሀገራት ለመጉዳት አስባ ባይሆንም፣ ግድቡ መገንባት ከመጀመሩ አስቀድሞ እስካሁን ድረስ አንዳንድ ሀገራት ቅሬታ ሲያቀርቡ ቆይተዋል። ከእነዚህም ሀገራት መካከል ግብጽ ቀዳሚዋ ስትሆን ሱዳን ሌላኛው ሀገር ናት። በሚሊዮን የሚቆጠሩ ኢትዮጵያውያን ብርሃንን ለማግኘት በኩራዝና ፋኖስ ላይ ጥገኛ በሆኑበት ግብጽ የራሷን ፍላጎት አሟልታ ለጆርዳን፣ ለሊቢያና ሱዳን የኤሌክትሪክ ኃይል ትሸጣለች። በቀጣይም ለሳውዲ አረቢያ፣ ለግሪክና ለቆጵሮስ የኤሌክትሪክ ኃይል የመሸጥ እቅድን ወጥናለች። በ1921 እና በ1951 ዓ.ም በብሪታንያ የተፈረሙት የቅኝ ግዛት ዘመን ስምምነቶች ለግብፅና ለሱዳን ከፍተኛውን የውሃ ድርሻ በመስጠት ግብጽ በላይኛው ተፋሰስ ሀገራት በሚገነቡ ግድቦች ላይ የቬቶ ስልጣን ሲሰጣት 85% የሚሆነውን የአባይን ውሃ የሚይዘው ገባር ወንዝ ባለቤት የሆነችው ኢትዮጵያ ግን በዚህ ስምምነት ላይ አልተጋበዘችም ነበር። በ2003 ዓ.ም ኢትዮጵያ ምንም እንኳ ከግብፅና ከሱዳን ተቃውሞ ቢገጥማትም በአፍሪካ ትልቁ የሆነውን ታላቁ የህዳሴ ግድብ ግንባታ ጀመረች። ከ4 ዓመት በኋላም በ2007 ዓ.ም ኢትዮጵያ፣ ግብፅና ሱዳን በፕሮጀክቱ ላይ ቅድመ ስምምነት ተፈራርመው ውሃውን ለመጋራትና በጥቅም እርስ በርስ ላለመጎዳዳት በመርህ ደረጃ ተስማምተው እንደነበር ይታወሳል። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ ይመረቃል ካሉበት ጊዜ አንስቶ ግብጽ ከፍተኛ ስጋት እንዳለባት ስትገልጽ፣ አልፎ አልፎ ደግሞ ማስፈራሪያ ያዘል ማሳሰቢያ ስትሰጥ ቆይታለች። ምንም እንኳ ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የውሃ ልማት አስተዳደር ምክንያት ከግብጽ አንድ ጠብታ ውሃ እንኳ እንዳልቀነሰ ቢናገሩም፣ ኢትዮጵያ ግድቡን ለማስመረቅ ዝግጅት እያደረገች ባለችበት ወቅት ግብጽና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ የስጋት ምልክት ነው እያሉ ይገኛሉ። በግድቡ ምረቃ ዋዜማ ላይ ሰሞኑን የግብጽና ሱዳን የውጭ ጉዳይና የውሃ ሚኒስትሮች በካይሮ ውይይት አካሂደው ኢትዮጵያ በአባይ ጉዳይ ላይ ያላትን ፖሊሲ እንድትቀይር የሚጠይቅ መግለጫ እንዳወጡ ተመላክቷል። ሚኒስትሮቹ ባወጡት የጋራ መግለጫ ምክክሩ የኢትዮጵያን ግድብ የሚመለከት ነበር ያሉ ሲሆን፣ በነበራቸው ውይይት ግድቡ ዓለም አቀፍ ሕግን እንደሚጥስና ለእነርሱ ከፍተኛ ቀውስ እንደሚፈጥር መመካከራቸው ተገልጿል። ሁለቱ የታችኛው ተፋሰስ አገራት በመግለጫቸው ለኢትዮጵያውያን የኩራት ምልክት የሆነውን ታላቁን የኢትዮጵያ ህዳሴ ግድብ የስጋት ምልክት ነው ብለውታል። የካይሮና የካርቱም አቋም ይፋ የሆነው ግዙፉን ግንባታ ለማስመረቅ ጥቂት ቀናት ሲቀሩት ነው። ሱዳንና ግብጽ የጋራ መግለጫ ከመስጠታቸው አንድ ቀን ቀደም ብሎ ጠቅላይ ሚኒስትር አብይ አህመድ ከግብጽና ከሱዳን ጋር የአባይን ውሃ አያያዝ በተመለከተ ለመተባበር ያላቸውን ፍላጎት አጠናክረው ገልጸው ነበር። እንዲሁም ግድቡ ከተጠናቀቀ በኋላ ለታችኛው ተፋሰስ ሀገራት ዓመቱን ሙሉ የውሃ ፍሰት እንደሚያረጋግጥ፣ ጎርፍን እንደሚከላከልና ምንም አይነት ጉዳት እንደማያደርስ አጽንኦት ሰጥተው ተናግረዋል። ካይሮና ካርቱም በግድቡ ሙሌትና አጠቃቀም ላይ አስገዳጅ የሆነ የሶስትዮሽ ህጋዊ ስምምነት ላይ መድረስ እንዳለባቸው አጥብቀው ይጠይቃሉ። የግብጽ መንግስት እንዲህ አይነት ስምምነት ላይ ካልተደረሰ የአንድ ወገን እርምጃ እንደሆነ በተደጋጋሚ አስታውቋል። ጠቅላይ ሚኒስትር አብይ አህመድ በቴሌቪዥን ባስተላለፉት መግለጫ የአባይ ወንዝ ኢትዮጵያ ለዘመናት የገጠማት የችግሮች ሁሉ እናት መሆኑን ገልጸው በአማካይነት ጥቅም ላይ መዋሉ የዘመናት ትግል ማብቃቱን ያመላክታል ብለዋል። ሰሞኑን ጠቅላይ ሚኒስትር አብይ አህመድ ጉባ ላይ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ቆይታ አባይ ለዘመናት የኢትዮጵያን ውሃ፣ አፈር፣ አሳና ግንዱን ተሸክሞ ሲሄድ እንደነበር የጠቆሙ ሲሆን አሁን ላይ የቀረው ደለል ሲፈተሽ ወርቅ እየተገኘበት መሆኑን ተናግረዋል። በኢትዮጵያ በግብፅና በሱዳን መካከል የአባይን ወንዝ ውሃ አያያዝ በተመለከተ ያለው ውጥረት እንደ ሶማሊያ ባሉ ሌሎች የአካባቢው ሀገራት ሊስፋፋ እንደሚችል እየተገለጸ ሲሆን ሶማሊያ ውስጥ የግብፅ ወታደሮች መኖራቸው ደግሞ በኢትዮጵያ መንግስት ፈጽሞ ተቀባይነት የለውም።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ከ1.7 ሚሊዮን በላይ subscriber ኦች ባሉት አርትስ ቲቪ ወርልድ የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። በተጨማሪም በርካታ ተከታዮችን ባፈራንባቸው በፌስቡክ፣ በቀድሞ ትዊተር እና በአሁኑ ኤክስ እንዲሁም በቲክቶክ እና ኢንስታግራም ገጾቻችን በኩል ቤተሰብ መሆን ትችላላችሁ። ውድ ተመልካቾቻችን፣ ከአፍታ ቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ኢትዮ ቴሌኮም በመላው የሀገሪቱ ክፍሎች በተመረጡ ትምህርት ቤቶች ለሚማሩ 90 ሺህ ተማሪዎች ድጋፍ አደረገ። ኢትዮ ቴሌኮም በአዲስ ዓመት መዳረሻ ለነገ ተስፋዎች የሚል መርሃ ግብር በየዓመቱ ተግባራዊ በማድረግ ተቋማዊ ማህበራዊ ኃላፊነቱን በዘላቂነት እየተወጣ እንደሚገኝና በዘንድሮ ለነገ ተስፋዎች መርሃ ግብሩም በመላው የሀገሪቱ ክፍሎች ለሚገኙ አነስተኛ ገቢ ያላቸው የማህበረሰብ ክፍሎችን መደገፍን ታሳቢ ያደረገ ከ950 ሺህ በላይ የመማሪያ ደብተር ድጋፎችን ማድረጉን ገልጿል። በመርሃ ግብሩ መክፈቻ ንግግር ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተቋማቸው ከተቋቋመለት ዓላማ በተጨማሪ ማህበራዊ ፋይዳ ባላቸው ዘርፈ ብዙ ጉዳዮች ላይ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል። ከዚህ በተጨማሪም ተቋሙ በተለያዩ የበጎ አድራጎት ተቋማት ለሚገኙ 13,674 አረጋውያን፣ ሕፃናት፣ እናቶች፣ አቅመ ደካሞችና አካል ጉዳተኞችን ከ47 ሚሊዮን ብር በላይ የገንዘብ ድጋፍ ያደረገ ሲሆን ከብሔራዊ ደም ባንክ ጋር በመተባበር የተቋሙ ኃላፊዎችና ሰራተኞችም የደም ልገሳ ማከናወናቸውን ጠቅሶ የዘገበው ሪፖርተራችን ሷሊህ መሐመድ ነው። ሳፋሪኮም ኢትዮጵያ 57 ሚሊዮን ብር የሚደርስ በሽ የተሰኘ ሽልማት በይፋ አስጀመረ። ለ3 ወራት እንደሚዘልቅ በተነገረለት በዚህ መርሃ ግብር ለደንበኞች የድምፅ፣ የዳታና የመልእክት ወይም ሁሉን ያካተቱ የበሽ ጥቅሎች የተዘጋጁ ሲሆን እነዚህ ጥቅሎችም ሲገዙ የሽልማት መለያ ቁጥር ከሳፋሪኮም በመልእክት የሚደርሳቸው ይሆናል ተብሏል። የሳፋሪኮም ኢትዮጵያ የውጭ ግንኙነት ኃላፊ አንዱዓለም አድማሴ በሽ ጥቅል እንደተለመደው ለሁሉም ደንበኞች የሚቀርቡ ተመሳሳይ የጥቅል አማራጮችን የሚያቀርብ ሳይሆን የደንበኞችን ግላዊ አጠቃቀም ፍላጎት በመረዳት ለእያንዳንዱ ደንበኛ የአጠቃቀም ልምድ የሚመቹ የግል ጥቅሎችን በአማራጭ የሚያቀርብ ነው ሲሉ ተናግረዋል። በበሽ ሽልማት ዕለታዊ ለ224 ሺህ አሸናፊዎች ለእያንዳንዳቸው 100 ብር፣ ሳምንታዊ ለ25 አሸናፊዎች ለእያንዳንዳቸው 100 ሺህ ብር ሜጋ፣ ሳምንታዊ ለ32 አሸናፊዎች ለእያንዳንዳቸው 1 ሚሊዮን ብር የሚሸለሙ ሆኖ በጠቅላላው ከ56 ሚሊዮን ብር በላይ ለሽልማት መቅረቡ ተገልጿል። በተጨማሪም ለዚህ ሽልማት ብቁ የሚሆኑ ተሳታፊዎች የሳፋሪኮም ደንበኞች ሆነው በስማቸው የተመዘገበ የኤምፔሳ አካውንትና ሲም ካርድ ሊኖራቸው እንደሚገባ ተቋሙ አስታውቋል። ዘገባው የባልደረባችን ሩሃ ግርማ ነው። ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሰንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። በሶስተኛው የአፍሪካ ዋንጫ የፍጻሜ ጨዋታ ላይ የተገናኙት የኢትዮጵያ ብሔራዊ ቡድንና የግብጽ ብሔራዊ ቡድን ለዓለም ዋንጫ ለማለፍ የማጣሪያ ጨዋታቸውን በካይሮ ዓለም አቀፍ ስታዲየም ዛሬ የሚያደርጉ ይሆናል። ሁለቱ ብሔራዊ ቡድኖች በአዲስ አበባ ስታዲየም ባደረጉት ሶስተኛው የአፍሪካ ዋንጫ የፍጻሜ ጨዋታ የኢትዮጵያ ብሔራዊ ቡድን ድል በማድረግ ዋንጫውን ማንሳቱ አይዘነጋም።
ሁለቱ ብሔራዊ ቡድኖች ታሪካዊ ተቀናቃኝነታቸው ዘመናትን የተሻገረ ሲሆን ከሰሞኑ የተጠናቀቀው የኢትዮጵያ ህዳሴ ግድብ ጨዋታውን ከእግር ኳስ በላይ ትርጉም እንዲሰጠው አድርጓል። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ከዛሬው ጨዋታ አስቀድሞ በሰጡት ጋዜጣዊ መግለጫ ትልቅ የታሪክ አሻራ ያስቀመጥንበት የህዳሴ ግድብ በሚመረቅበት ሰዓት የሚደረግ ጨዋታ በመሆኑ ትልቅ ትርጉም የሚሰጠው ነው ብለዋል። የኢትዮጵያ ብሔራዊ ቡድን ትናንት ምሽት ላይ ጨዋታው በሚደረግበት የካይሮ ኢንተርናሽናል ስታዲየም የመጨረሻ ልምምዱን አከናውኗል። በአሰልጣኝ መሳይ ተፈሪ የሚመራው ብሔራዊ ቡድኑ ለዚህ ጨዋታ ዝግጅት ከዲሲ ዩናይትድ፣ ኢትዮጵያ መድንና ወላይታ ድቻ ጋር የአቋም መለኪያ ጨዋታዎችን ማድረጉ አይዘነጋም። ብሔራዊ ቡድኑ በምድቡ ካደረጋቸው ስድስት ጨዋታዎች መካከል በአንድ ብቻ አሸንፎ በሶስት አቻ ሲለያይ በሁለቱ ተረቷል። በእነዚህ ጨዋታዎች ላይ ሰባት ግቦችን አስቆጥሮ በተመሳሳይ ሰባት ግቦችን ያስተናገደ ሲሆን ስድስቱን ያስቆጠረው የጅቡቲ አቻው ላይ እንደነበር አይዘነጋም። በአሰልጣኝ ሆሳም ሀሰን የሚሰለጥነው የግብጽ ብሔራዊ ቡድን በበኩሉ እንደ ሞሳላህና ኦማር ማርሙሽን የመሳሰሉ የዓለም እግር ኳስ ኮከቦችን ይዞ ላለፉት ጥቂት ቀናት ዝግጅቱን ሲያደርግ ቆይቷል። የሁለቱ የካፍ መስራች ሀገራት ብሔራዊ ቡድኖች ጨዋታቸውን ለ20ኛ ጊዜ የሚያደርጉ ሲሆን በ13ቱ ግብጽ በሶስቱ ደግሞ ኢትዮጵያ ስታሸንፍ በተቀሩ ሶስት ጨዋታዎች አቻ ተለያይተዋል። ጨዋታው ከምሽቱ 4 ሰዓት ጀምሮ በካይሮ ኢንተርናሽናል ስታዲየም ሲደረግ 50 ሺህ ተመልካቾች በስታዲየሙ እንደሚገኙ ተገልጿል። ብራዚላዊ ኮከብ ኔይማር ጁኒየር ማንነቱ ካልታወቀ ግለሰብ ከፍተኛ ውርስ ማግኘቱ ተገልጿል። ብራዚላዊ ቢሊዮነር ያለውን ሀብት ለብራዚላዊ የፊት መስመር ተጫዋች ኔይማር ለማውረስ ተናዞ መሞቱ በከፍተኛ ሁኔታ እያነጋገረ ይገኛል። ባለሀብቱ አጠቃላይ ያለው ሀብት 1 ቢሊዮን ዶላር የተገመተ ሲሆን ብራዚላዊ ኮከብ ስለ ጉዳዩ ምንም የሚያውቀው ነገር እንደሌለ ተነግሯል። ውርሱ በዋና ኩባንያዎች ውስጥ ያሉ ንብረቶችን፣ ኢንቨስትመንቶችንና አክሲዮኖችን ጨምሮ በርካታ ንብረቶችን ያጠቃልላል ተብሏል። ስሙ ያልተጠቀሰው ግለሰቡ ነጋዴ እንደሆነ የተገለጸ ሲሆን ልጅ የሌለውና ትዳርም እንዳልመሰረተ በመሆኑም ወራሽ ስለሌለው ለሚወደው እግር ኳስ ተጫዋች ሀብቱን ተናዞ መሞቱ ተገልጿል። ይህ አስገራሚ ነገር በርካቶችን እያነጋገረና እየተቀባበሉ ቢሆንም በወራሽነት የተጠቀሰው ኔይማር ግን ምንም አይነት አስተያየት እስካሁን አልሰጠም ተብሏል። በዓለም የተጫዋቾች የዝውውር ታሪክ በ220 ሚሊዮን ፓውንድ ከባርሴሎና ወደ ፒኤስጂ በመዘዋወር ታሪክ የሰራው ብራዚላዊ ባለተሰጥኦ አሁን ደግሞ ያላሰበው ሲሳይ በሩ መድረሱ ሲነገር፣ በዚህም አንዳንዶች ላለው ይጨመርለታል ሲሉ ተደምጠዋል። ሜሲ ሀገሩ ላይ የመጨረሻው ሊሆን ይችላል በተባለው ጨዋታ ሁለት ግብ አስቆጥሯል። በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ምድቡን በበላይነት ያጠናቀቀችው አርጀንቲና ከቬንዙዌላ ያደረገችውን ጨዋታ 3-0 በሆነ ውጤት አሸንፋለች። በቦነስ አይረስ በተደረገው የምድቡ 17ኛ ጨዋታ ሊዮኔል ሜሲ ሁለት ግቦችን ያስቆጠረ ሲሆን ቀሪዋን ግብ ደግሞ ላውታሮ ማርቲኔዝ ከመረብ አሳርፏል። የስምንት ጊዜ የባላንዶር አሸናፊው አርጀንቲናዊ ኮከብ ሊዮኔል አንድሬስ ሜሲ ለሀገሩ ያስቆጠራቸውን ግቦች ብዛትም 114 አደርሷል። ከአርጀንቲና ጋር የ2022ቱን የዓለም ዋንጫ ያሳካው ሊዮኔል ሜሲ በጨዋታው 80 ሺህ ተመልካቾች በታደሙበት ስታዲየም ያደረገው ጨዋታ በሀገሩ አርጀንቲና ምድር ምናልባትም የመጨረሻው ጨዋታ ሊሆን እንደሚችል ተዘግቧል። የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ጨዋታው ከመደረጉ በፊት በሰጡት ሀሳብ ሊዮኔል ሜሲ የመጨረሻው ጨዋታ ይሆናል ብዬ አላስብም፣ ነገር ግን ለመሰናበት ከወሰነ በቀጣይ የሚገባውን ክብር እናዘጋጅለታለን በማለት ተናግረዋል። በሌላ የደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ በተደረጉ ጨዋታዎች ዩሩጓይ፣ ኮሎምቢያና ፓራጓይ በ2026ቱ የዓለም ዋንጫ ተሳታፊ መሆናቸውን አረጋግጠዋል። ኮሎምቢያ ቦሊቪያን 3-0 በማሸነፍ በ25 ነጥብ በትልቁ መድረክ ተሳታፊ መሆን ስትችል፣ በተመሳሳይ ዩሩጓይም ፔሩን 3-0 በማሸነፍ ማለፏን አረጋግጣለች። በሜዳዋ ቀድማ ማለፏን ካረጋገጠችው ኢኳዶር የተጫወተችው ፓራጓይ በበኩሏ 0-0 ብትለያይም በሰበሰበቻቸው 25 ነጥቦች ወደ 2026 ዓለም ዋንጫ ማለፍ ችላለች።
ክቡራን ተመልካቾች፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው አርት ስፔሻል ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎች ነው። ልዩ መረጃዎቹ በባልደረባችን ናትናኤል ማናየ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ሁለገቧ ከያኒ ሜሮን ጌትነት ከ18 ዓመታት በኋላ ሁለተኛ መጽሐፏን ለንባብ ልታበቃ ነው። 10 ሰዓሊያን የተሳተፉበት የሥነ ጥበብ አውደ ርዕይ በቢሾፍቱ ከተማ ኖራ ሪዞርት እየተካሄደ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። ቢሾፍቱ ነን፣ ኖራ ሪዞርት ውስጥ። እዚህ ስፍራ የተገኘንበት ምክንያት ደግሞ ኖራ Art Reflection የሥነ ጥበብ አውደ ርዕይ። ይህ ስነ ጥበብ አውደ ርዕይ 10 የሚሆኑ የሀገራችን እውቅ ሰዓሊያን የተሳተፉበት ነው። የሥነ ጥበብ አውደ ርዕዩ ሐሙስ ነሐሴ 29 2017 ዓ.ም ኖራ ሪዞርት ውስጥ በይፋ ተከፍቷል።
በዚህ የስዕል አውደ ርዕይ 50 የሚደርሱ ስዕሎች ለእይታና ለሽያጭ ቀርበዋል። ስዕሎቹ በምን መንገድ ተመረጡ? ምንስ አይነት ሀሳብ ይዘዋል? የአውደ ርዕዩ ዋና አዘጋጅና አስተባባሪ ሰዓሊ ጸጋዬ።
እነዚህ decorative art ኦች ናቸው በብዛት ሞቃት የሆኑ color ያላቸው፣ እንዲሁም ለተለያዩ ለሆቴል፣ ለቤት ሰውን የሚጋብዙ፣ አይን የሚይዙ ስራዎች ነው collect ያደረኩት። ስለዚህ እነዚህን ስራዎች ደግሞ የሚሰሩትን ሰዓሊዎች አውቃለሁ። ያው ከእነሱ ጋር ብዙ ጓደኝነት ስላለኝ የማን ስዕል ለዚህ ሆቴል ይመጥናል፣ ከማን ጋር color ኣችንም እንዴት ነው የሚለው ነገር አስቤበታለሁ።
ይህን አውደ ርዕይ ለማዘጋጀት የታሰበው ከአዲስ አበባ ከተማ ውጪ የስነ ጥበብ ስራን ለማስተዋወቅ እንዲረዳ እንዲሁም ከስዕል አውደ ርዕዩ ከሚገኘው ገቢ ለበጎ አድራጎት ስራ እንዲውል ለማድረግ ታልሞ የተዘጋጀ እንደሆነ የኖራ ሪዞርት general manager አቶ ፍቅር በቀለ ለአርትስ ስፔሻል ተናግረዋል።
Art ኤግዚቢሽኖች የሚዘጋጁት፣ አውደ ርዕዮች የሚዘጋጁት አዲስ አበባ ላይ ነው። ይህ በጣም ጥሩ ነገር ነው። ግን እዛ ብቻ መሆኑም አንድ የሚያሳስበን ሁሌ እያሰብን የነበረው ነገር ነው። ከዛም ወጣ ማለት ይችላል። ከዛ ውጭ ያለውም የ art አድናቂ ሊያገኝ ይገባዋል። ከዛ ውጭ ባለ ቦታ ላይ እንደዚህ በአማረ የተፈጥሮ ቦታ ላይ የ art ን የሚያደንቁ ሰዎች ከዛ ጋር አቀናጅተው እዚህ የበለጠ ደስታ ሊያገኙበት ይችላሉ ብለን ስላሰብን፣ እንዲሁም ከዛ በተጨማሪ ደግሞ ለእንግዶቻችን እንግዲህ የተለያየ አገልግሎት እንሰጣለን። ግን ከዛ ባለፈ ደግሞ እንግዶች እንዲህ አይነት አውደ ርዕዮችን፣ የጥበብ ስራዎችን ማየት መጎብኘት ይፈልጋሉ። አሁን ከተማ ውስጥ ምን አለ ብንል በጣም ጥቂት ናቸው። ያንንም ለዛ አንድ ትልቅ ግብዓት ይሆናል ብለን ስላሰብን ነው ይሄን ሀሳብ ያመጣነው ማለት ነው። በቋሚነትም ልናደርገው ነው የምናስበው። በቃ ለእንግዶቻችን ተጨማሪ value የሚጨምር ነገር ማቅረብም ስለሆነ ማለት ነው። አንድ ያ ነው። ከዛም ባሻገር ደግሞ ከ charity ም ጋር የሚገናኝ ክፍል አለው። ከዚህ አውደ ርዕይ የሚገኘውን ገቢ ለትርፍ አይደለም እኛ እያሰብን ያለ ነው። የማህበራዊ ግዴታችንንም መወጣት እንዳለብን ስለምናስብ ለድጎማ እናውለዋለን።
የስነ ጥበብ አውደ ርዕይን ከአዲስ አበባ ውጪ ማዘጋጀት ምን አይነት ጠቀሜታ አለው? ለስነ ጥበቡም ለሆቴል ቱሪዝሙም አዘጋጆቹ ተከታዩን ይላሉ።
እንደምታየው ቢሾፍቱ የቱሪስት ሀገር ነች። ብዙ መሰረተ ልማቶች፣ ብዙ ሪዞርቶች፣ ብዙ ሆቴሎች እየተገነቡ ነው። So ስለዚህ space አለ፣ ምቹ ነገር አለ። So ስለዚህ ከአዲስ አበባ ሩቅ አይደለችም ደብረ ዘይት ቢሾፍቱ። So ስለዚህ እዚህ ሀገር ማሳየት አንድም ለማህበረሰቡ፣ አንድም ለሀገሪቷ፣ አንድም ለሆቴሎቹ፣ ለሳሉ አየሩን መቀየር ራሱ ከአዲስ አበባ ወጥተህ ማሳየት ራሱ አለ። ይሄ እንደዚህ አይነት ነገር ወጣ ባለ ሀሳብ ሀይቅ ዳር ላይ ነው ያለ ነው እየተዝናናን ማሳየት ትልቅ ነገር ነው።
የስዕል አውደ ርዕዩ እየተካሄደበት የሚገኘው ኖራ ሪዞርት በ5000 ካሬ ሜትር ላይ ያረፈና 750 ሚሊዮን ብር ወጪ ወጥቶበት የተገነባ ነው። ሪዞርቱ የስነ ጥበብ አውደ ርዕዩን በቋሚነት በየዓመቱ ለማዘጋጀትና እንዲሁም ራሱን ችሎ የስነ ጥበብ ማሳያ ጋለሪ ለመገንባት እቅድ እንዳለውም ለአርትስ ስፔሻል ገልጿል።
በየዓመቱ ወይም ከዛም ባነሰ ሊሆን ይችላል። እሱን ገና የምንወስነው ይሆናል። ግን ቢያንስ በየዓመቱ ቀጣይ ይሆናል ኤግዚቢሽኑ ማለት ነው። ከዛም ባለፈ ደግሞ ቋሚ የሆነ የ art gallery እንዲኖረን እናስባለን ማለት ነው።
ድምፃዊት ነጻነት ሱልጣን ሩሲያ በሚካሄደው ኢንተርቪዥን ዓለም አቀፍ የሙዚቃ ውድድር ላይ ኢትዮጵያን ወክላ እንደምትሳተፍ ተነገረ። የድምፃዊት ነጻነት ሱልጣን ሙዚቃዎች የኢትዮጵያን ሕዝብ ባህል ያንጸባርቃሉ ሲል አወዳዳሪው በመግለጫው አስታውቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የ2025 ኢንተርቪዥን ዓለም አቀፍ የሙዚቃ ውድድር በሞስኮ እና በሞስኮ ክልል እንዲካሄድ አውጀዋል። ውድድሩ መስከረም 10 2018 በሞስኮ ይካሄዳል ሲል ስፑትኒክ ዘግበዋል።
ሁለገቧ የኪነ ጥበብ ባለሙያ ሜሮን ጌትነት ከዓመታት በኋላ በአዲስ ነገር ጠብቁኝ ብላለች። ኑሮዋን በባህር ማዶ አድርጋ የቆየችው ገጣሚ ሜሮን ጌትነት ከሰሞኑ ወደ ኢትዮጵያ ተመልሳለች። በማህበራዊ ትስስር ገጿም በቅርብ ቀን ስትል ከዓመታት በኋላ የመጽሐፍ ስራዋን ለአንባቢያን እንደምታደርስ ገልጻለች። ይህ መጽሐፍ የመጀመሪያ መጽሐፏ ለንባብ ከበቃ ከ18 ዓመታት በኋላ ለንባብ የሚበቃ መጽሐፍ ነው። የሜሮን ጌትነት ዙረት የተሰኘ የግጥም መጽሐፍ ለመጀመሪያ ጊዜ በ1999 ዓ.ም የህትመት ብርሃን ለማየት የቻለ ሲሆን በውስጡም 72 የግጥም ስብስቦችን መያዙ ይታወሳል። በግጥሞቿ ውስጥ የምታነሳቸው የሐሳብ ጥልቀት፣ የምትጠቀማቸው የቃላት ውበት፣ የግጥሞቿ መጨረሻ አይገመቴነት፣ እነዚህና ሌሎች ምክንያቶች ተደማምረው ከያኒዋን በግጥም ስራዎቿ ተወዳጅ አድርገዋታል። ሜሮን ጌትነት ከገጣሚነቷ ባሻገር በተዋናይነት እንዲሁም በመድረክ መሪነት በበርካቶች ዘንድ ትታወቃለች። ጣይቱ የባህልና የትምህርት ማዕከል መጪውን አዲስ ዓመት አስመልክቶ ከባለፈው ነሐሴ 25 አንስቶ እስከ ፊታችን ጳጉሜ 4 2017 ዓ.ም ድረስ በቅጥር ግቢ ውስጥ ፌስቲቫሉን እያካሄደ ይገኛል። ይህ ፌስቲቫል የተዘጋጀው ማዕከሉን ከአዲስ አበባ ከተማ የጥበብ አፍቃሪያን ጋር ለማስተዋወቅ በእግረ መንገድም የገቢ ማሰባሰቢያ ፕሮግራም ለማቅረብ እንደሆነም ተገልጿል። ከሚያዝያ 18 2017 ዓ.ም ወዲህ ባሉ 3 ወራት ውስጥ የተለያዩ ተግባራትን ሲከውን እንደቆየም ማዕከሉ አስታውቋል። ክቡራትና ክቡራን ተመልካቾቻችን፣ በዚህ ሳምንት ያዘጋጀንላችሁ የአርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።